ነው። የአላህ ረቡል ዒዛንም ቃል አልፈልግም ብሎ ያለው ማለት ነው። أما من استغنى አለ ሱብሓነሁ ወተዓላ፣ فأنت له አንተ ለሱ تصدى በጉጉት ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ለሱ ለነዚህ leader ኦቹ እንዲቀበሉ ነው ጓጉተው ማለት ነው። أما من استغنى فأنت له تصدى وما عليك ألا يزكى በአንተ ላይ አይደለም፣ ቢቀበል ባይቀበል፣ ቢጥራራ ባይጥራራ በአንተ ላይ አይደለም። አላሁ ረቡል ዒዛ እንዴት እንደሚነግራቸው ለረሱል ዓለይሂ ሰላቱ ወሰላም ሱብሓነሁ ወተዓላ፣ أما من استغنى فأنت له تصدى وما عليك ألا يزكى በአንተ ላይ አይደለም፣ ቢጥራራ ባይጥራራ፣ ቢቀበል ባይቀበል በአንተ ላይ አይደለም። አንዳንዴ አሁን ሰዎች እንዲያምኑ ብሎ መጨነቅ አያስፈልግም። የአላሁ ረቡል ዒዛን ቃል የሰው ልጅ ይናገራል፣ ቢያምን ይመን፣ ባያምን አይመን። ረሱል ዓለይሂ ሰላቱ ወሰላም አንድ ሰው ጀሃነም እንዲገባ አይፈልጉም። أما من استغنى ያ የተብቃቃውማ በራሱ فأنت له تصدى ወደሱ ጓጉተህ وما عليك በአንተ ላይ አይደለም ألا يزكى ቢያስታውስ ባያስታውስ ቢጥራራ ባይጥራራ። ከዛ ምን አለ ሱብሓነሁ ወተዓላ? አሁንም ወደ ማን ዞር አለ? ሱብሓነል ኻሊቅ ወደ ማን እየተናገረ ነው? وأما من جاءك يسعى ያኛውማ የመጣህ ወደ አንተ እየፈጠነ አይነ ስውሩ ያው የጌታችን ዘንድ ሱብሓነል ኻሊቅ ዘንድ ሀብትህ ንብረትህ status ህ አይደለም እኮ የሚያየው ረቡል ዒዛ ጀለ ጀላሉሁ ሱብሓነሁ ወተዓላ። وأما من جاءك يسعى ያ ግን ወደ አንተ እየሮጠ የመጣው በፍጥነት፣ እሺ፣ ሱብሓነሁ ወተዓላ وهو يخشى ሲመጣ ደግሞ እኮ በፍርሃት ነው ወደ አንተ የመጣው አለ ሱብሓነሁ ወተዓላ። ከዛ ምን አለ? فأنت عنه تلهى፣ فأنت عنه تلهى እሱን ግድ የለሽ ሆንክበት አለ ሱብሓነሁ ወተዓላ። ለምንድን ነው ግድ የለሽ የሆኑት? ረሱል ዓለይሂ ሰላቱ ወሰላም ሁሉንም ሰው ያከብራሉ። አንድ እሱ ቤተሰብ ነው፣ አንድ እሱ ዘመድ ነው። የማን? የኸዲጃ ረዲየላሁ ተዓላ አንሃ ቤተሰብ ነው እሱ። ስለዚህ በኋላም ያገኙታል። ግን እሳ አላህ ሱብሓነሁ ወተዓላ አንድ አይነ ስውር ነው። ፊታቸው እንዲች ማድረጓን አይቷል እንዲ አይነ ስውሩ አላየም። አላሁ ረቡል ዒዛ ግን ይመለከታል ሱብሓነሁ ወተዓላ። ለእኔና ለእናንተ ደግሞ ትልቅ ትምህርት ሲሰጠን ነው። ምክንያቱም አካለ ደካማዎችና ችግር ያለባቸውን ሰዎች ስናይ ቅድሚያ ለነሱ መስጠት እንዳለብን ሒክማ አለው። አላሁ ረቡል ዒዛ ቃሉን ሲያወርደልን ትልልቅ ጥበብ አለው ውስጡ። ይኸውላችሁ እህቶች ወንድሞች፣ ከዛ ምን አለ ሱብሓነሁ ወተዓላ? فأنت عنه تلهى እሱን ግድ የለሽ ሆንክበት ተወት አረከው አለ ሱብሓነሁ ወተዓላ። كلا አለ፣ no, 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 no አለ ሱብሓነሁ ወተዓላ። إنها تذكرة፣ إنها እሷ ማስታወሻ ናት። تذكرة ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም ለሰሓቢዎቹ የሚሰጡት ለቁረይሾች የሚያስተምሩት ምንድን ነው? ቁርአን ብቻ፣ ቁርአን ብቻ ይመጣላቸዋል፣ ይናገራሉ። የዛለት leader ኦቹ attention ሰጥተው እሺ ስጠን፣ ጨምርልን፣ ጨምርልን እያሏቸው ነበረ። ጓጉተው ለነሱ ለማስተማር ካላቸው ሩጫ ረሱል ዓለይሂ ሰላቱ ወሰላም አብዱላህ ብኑ መክቱም ሲመጣ ዞር አሉ። አዩትና እንዳዩትም እኮ እሱ አያይም፣ አይነ ስውር እኮ ነው። ይችን ብቻ እንዲያርገው ዞር አሉ። ይችን እይታ ሱብሓነል ኻሊቅ عبس وتولى ብሎ አወረደ። የኛ ጌታ ትምህርት ስላለው ነው። ረሱል ዓለይሂ ሰላቱ ወሰላም وما ينطق عن الهوى ናቸው። ሁላችሁም ታውቃላችሁ፣ ከልብ ወለዳቸው አይናገሩም። ግን ለእኔና ለእናንተ እስከ ቅያማ ቀን ደካማ ሰዎች፣ አይነ ስውሮች፣ አካል ጉዳተኞችን ስናይ ቅድሚያ ለእነሱ እንድንሰጥ በሳቸው ሰበብ አድርጎ ሲያስተምረን ነው ሱብሓነሁ ወተዓላ። ለምን እንደሚያረገው እንዴት እንደሚያረግ ሱብሓነል ኻሊቅ ያውቃል። ከዛ ምን አለ ሱብሓነሁ ወተዓላ? እነሱን أما من استغنى በራሱ የተብቃቃማ የተንቀባረረ فأنت له تصدى አንተ ወደ እሱ ትጓጓለህን? ይኸውላችሁ ለምን አላሁ ረቡል ዒዛ ዘንድ status ነው የሚታየው? لا። ሀብት ነው የሚታየው? لا። ያለህ ዱንያ ላይ ያለህ ደረጃ? لا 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 لا። ምን አሉ መሰላችሁ? አንድ ትልቅ ነገር ልንገራችሁ። አንድ ትልቅ ዓሊም ሲያስተምሩ ምን አሉ? ልጆቼ አሉ፣ አንድ ነገር ልንገራችሁ አሉ። ሁሌ ጭንቅላቴ ውስጥ ይሄ ተቀምጧል። ዱንያ ላይ ሁላችንም የምንተዋወቅበት ባህሪ አለ አሉ። አንድ ፊልም actor አሉ፣ እዛ ፊልም ላይ ንጉስ ተደርጎ ይቀመጣል አሉ ፊልሙ ላይ። እሱ ግን ንጉስ አይደለም አሉ። በ normal ህይወቱ ላይ ንጉስ አይደለም። ፊልሙ ላይ ግን ንጉስ ሆኖ ነው የምናየው። ልክ ፊልሙ ሲያልቅስ እዛው ቦታው ላይ ይመለሳል ማለት ነው። ወይ bus driver ይሆናል ወይ ደግሞ እንትን ይሆናል። ልክ እንደዛው ዱንያ ላይ እጃችሁ ይስራ يا جماعة الخير please፣ እጃችሁ ይስራ። እሺ copy link፣ tap tap፣ share አድርጉ። ልክ አኼራ ላይ እንደዛ የታዩ ሰዎች top የሚባሉ leader ኦች የሚባሉ የበላይ የሚባሉ ሰዎች አኼራ ላይ ሲሄዱ የወረዱ ሆነው ይገኛሉ። ዱንያ ላይ ደግሞ ቦታ የማይሰጣቸው ሰዎች ደግሞ፣ ከምንም የማይቆጠሩ ሰዎች ደግሞ አላህ ዘንድ ትልልቅ ደረጃ ያላቸው አሉ አሉ። አላህ ይጠብቀን ሱብሓነሁ ወተዓላ፣ እኔንም እናንተንም አኺራ ላይ ትልቅ ደረጃ ካላቸው ባሮች ይመዝግበን። ከዛ ምን አለ ሱብሓነሁ ወተዓላ? كلا፣ no, no, no አለ። إنها تذكرة፣ የራሱን ቃሉን ሱብሓነሁ ወተዓላ ቁርአኑን إنها እሷ تذكرة ማስታወሻ ናት። فمن شاء ذكره የፈለገ ሰው ያስታውስ። في صحف مكرمة የተቀመጠው ደግሞ የተከበረ ቦታ ላይ ነው። في صحف مكرمة مرفوعة ከፍ ያለ ነው። مرفوعة مطهرة ንጹህ በሆነ بأيدي سفرة በማን እጅ ነው? እነዚህ አብረው ከጅብሪል ዓለይሂ ሰላም ጋር የሚወርዱ بأيدي سفرة كرام بررة መላኢካዎቹ። ከዛ ምን አለ ሱብሓነሁ ወተዓላ? እዚህ ውስጥ ያላችሁ እህቶቼ ወንድሞቼ በሙሉ ስሙ። قتل الإنسان ما أكفره አለ የኛ ጌታ። እንደው የሰው ልጅ ክህደቱ አለ ሱብሓነሁ ወተዓላ። የሰው ልጅን በሙሉ ሲያመጣ قتل الإنسان ما أكفره አለ። ቃሌ መጥቶለት የኔ ቃል እየተነበበለት ፊቱን አዞረ። እንደው የሰው ልጅ ክህደቱ አለ። من أي شيء خلقه ከምንድን ነበር የተፈጠረው አለ። አላሁ ረቡል ዒዛ እየጠየቀ ነው እኔንም እናንተንም። من أي شيء خلقه ከምንድን ነበር የተፈጠረው? من نطفة خلقه فقدره ከዛች ከጠብታ فقدره ከዛ አስተካከለው ሱብሓነሁ ወተዓላ። ከዛስ ثم السبيل يسره መውጫውን ደግሞ አስተካከለለት። ከእናቱ ማህፀን በኦፕሬሽኑ በምን ይሁን እንዲወጣ easy አረገለት። ثم السبيل يسره አኗኗሩንስ ከልጅነቱ መዳህን ከዛስ ጡት መጥባቱን በእናቱ ገና ሲወለድ ማን አስተማረው? መዳህን ማን አስተማረው? ቆሞ መሄድን ማን አስተማረው? ህፃናቶች እኮ እንዲህ በሚድሁበት ሰዓት እንዲህ እያሉ ነው የሚሄዱት። قتل الإنسان ما أكفره من أي شيء خلقه ከምንድን ነበር የተፈጠረው? من نطفة خلقه فقدره ከዛች ከጠብታ من نطفة خلقه فقدره ያቺ ጠብታ መሬት ብትወር ፑ ብሎ የሰው ልጅ የሚያልፈው። ثم السبيل يسره መውጫውን ደግሞ አስተካከለለት። ከዛስ መሀል ላይ ያለውን ይሄ የሰው ልጅ እንዲህ የሚባላበት እንዲህ የምንሆነው ይሄን ሁሉ አላመጣም ሱብሓነሁ ወተዓላ። ثم السبيل يسره መውጫውን ካለ በኋላ ከዛ ثم أماته فأقبره አለ። ገደለውና ተቀበረው አለ ሱብሓነሁ ወተዓላ። ከዛስ ثم إذا شاء أنشره ከዛ ደግሞ በሚፈልግበት ጊዜ ቀሰቀሰው አለ። ሲቀሰቀስ ምን አለ? كلا አለ፣ no, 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 no አለ። لما يقض ما أمره አለ። የተፈጠረበትን purpose አልፈጸመም አለ ሱብሓነሁ ወተዓላ። ለምንድን ነው የተፈጠረ የሰው ልጅ? وما خلقت الجن والإنس إلا ليعبدون ما أريد منهم رزقا أن يطعمون የሰው ልጅንም ጅንንም አልፈጠርኩትም እኔን ሊያመልኩኝ እንጂ አለ ሱብሓነሁ ወተዓላ። إن الله هو الرزاق ذو القوة المتين። አላህ ነው ሱብሓነሁ ወተዓላ provide የሚያደርገው ለሰው ልጅ በሙሉ ርዚቅን። ከዛ ምን አለ ሱብሓነሁ ወተዓላ? كلا لما يقض ما أمره አለ። የተፈጠረበትን purpose አልፈጸመም አለ። ከዛ ምን አለ ሱብሓነሁ ወተዓላ? ይኸውላችሁ አልገባችሁም? አሁን እንዴት እንደፈጠርኳችሁ፣ ከዛ እንዴት እንደምትቀበሩ፣ ከዛ እንዴት እንደምቀሰቅሳ ነገረን አይደል? ይሄ አልገባችሁም አለ። فلينظر الإنسان ይመልከት የሰው ልጅ አለ። فلينظر ይመልከት፣ الإنسان የሰው ልጅ ይሄ ረሺ የሆነ ሰው ይመልከት። ምንን ይመልከት? إلى طعامه የሚበላውን ምግብ። أنا صببنا الماء صبا እኛ ውሃን ፏፏፏፏ አረግንና ዝናብን አወረድነው አለ። ከዛስ ثم شققنا الأرض شقا መሬትን ደግሞ እንድትሰነጠቅ አረግንና ثم شققنا الأرض شقا فأنبتنا فيها حبا እንዲወጡ አደረግን ከመሬት ላይ። መሬት ላይ ዘሬው ቢዘራው አላሁ ረቡል ዒዛ ዝናቡን ባያወርደው ይበቅላል እንዴ? አይበቅልም፣ አይበቅልም። ዘሩን ስለዘራው ብቻ ይበቅላል እንዴ? መሬት ካልተሰነጠቀችና ዘሩን ካልያዘችና ዝናብ ካልወረደ ይበቅላል እንዴ? አይበቅልም። መሬቱም እኮ የአላህ ነው እኮ ሱብሓነሁ ወተዓላ። ثم شققنا الأرض شقا አለ ሱብሓነሁ ወተዓላ። فأنبتنا فيها حبا ደግሞ አወጣን ፍራፍሬዎችን፣ وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا። አትክልቱም ጥራጥሬውም fruit ኡም ምኑም አልቀረም ሱብሓነሁ ወተዓላ። ከዛ ምን አለ ሱብሓነል ኻሊቅ? متاعا لكم ولأنعامكم ለእናንተና ለእንስሳዎቻችሁ። متاعا لكم የምትጠቀሙበት፣ ولأنعامكم እንስሳዎቻችሁም። እኔና እናንተ እንደምንበላው እንስሶቹ ይበላሉ። ፈረስም ይበላል፣ ግመልም ይበላል። ልብ ብላችሁ ስሙኝ።
እኔና እናንተ purpose አለን። እነሱን አላሁ ረቡል ዒዛ ለ purpose ለእኔና ለእናንተ መጠቀሚያ ፈጠራቸው። እኔና እናንተ purpose አለን የመጣንበት። ፀሐይና ኮከብ purpose አላቸው። ጨረቃ purpose አላት። Purpose ኣቸውን በሚጨርሱበት ጊዜ የቅያማ ቀን ይቆማል። እኔና እናንተ purpose አለን እዚህ ዱንያ ላይ የመጣንበት። መታዐን ለኩም ወሊአንዓሚኩም፣ ለእናንተና ለእንስሳዎቻችሁ የምትጠቀሙበት መሬት ላይ ያበቀልኩትን አለ። ከዛ ፈኢዛ ጃአት ሷኻ አለ። በመጣች ጊዜ፣ ምን በመጣ ጊዜ? ያ ኃይለኛው ጩኸት በመጣ ጊዜ ምን ይሆናል? የዛን ቀን የውመ የፊሩ ልመርኡ ሚን አኺህ። ፈኢዛ ጃአት ሷኻ፣ ኃይለኛው ጩኸት መጣ። የቅያማ ቀን፣ የቅያማ ቀን መቀስቀሻው ቀን። እኔና እናንተ ዛሬ ዱንያ ላይ የረሳነው፣ መርሳት የሌለብን። ፈኢዛ ጃአት ሷኻ ምንድን ነው የሚሆነው? ያ ጩኸት በመጣ ጊዜ ትርምስምስ ይል የለ፣ ሌላ ቦታ ላይ ጋራው እምሽክ ሲል፣ መሬቷ ስትተረተር፣ ሰማይ ስትሰነጠቅ ይላል አይደል ሱብሓነሁ ወተዓላ። እዚህ ጋር ደግሞ ፈኢዛ ጃአት ሷኻ ጩኸቱ መጣ። ምን ይሆናል? የውመ የፊሩ ልመርኡ ሚን አኺህ፣ የሚሮጥበት የሚሸሽበት ቀን። መርኡ ሚን አኺህ፣ ከወንድሙ። ወንድም ማለት የእናት ወንድም ብቻ አይደለም። Best ጓደኛችን የምንለው እዚህ ዱንያ ላይ ጓደኛ የምትሉት ችግር ሲኖርባችሁ አብሽሩ ብሎ solve የሚያደርግላችሁ። መርእ ማለት የተከበረ የሚወደድ የሆነ የሚንከባከብ የሆነ አንድን ሰው ከዛ የሚሸሽበት ቀን። ከዛስ ለምንድን ነው የሚሸሸው? ወኡሚሂ ወአቢህ፣ ከእናቱ ከአባቱ ለምንድን ነው የሚሸሸው? ወሷሒበቲሂ ወበኒህ፣ ከሚስቱ፣ ከየትኛው ሚስቱ? የኔ ውድ፣ የኔ ፍቅር፣ የኔ እመቤት፣ የኔ ማር ከሚባባሉት፣ የት ደረስክ፣ ደርሰሃል፣ መታላ የሚጨቃጨቁትንማ ወላሁ አዕለም እንዴት እንደሚሆኑ። ወሷሒበቲሂ ወበኒህ፣ ከልጆቹ። ይሄ አይደለም ህይወታችን እኔና እናንተ? የውመ የፊሩ ልመርኡ ሚን አኺህ ኡሚሂ ወአቢህ፣ እናት አባት፣ ወሷሒበቲሂ ወበኒህ፣ ሚስትና ደግሞ ልጆች። ለምንድን ነው የሚሸሹት? ሊኩል ምሪኢን ሚንሁም የውመኢዝን ሸእኑ ዩግኒህ፣ ለእያንዳንዱ በዛ ቀን የየራሱ የሚያስጨንቀው ነገር ስላለበት። እናት ልጇን ትይዛለች። ሐቅ አለኝ አንተ ጋር አምጣ፣ የሚከፍለው ነገር የለም። እዚህ ዱንያ ላይ ከእናት በላይ ለልጇ መልካም አለ? የለም። ከእናት በላይ ለልጇ የሚያስበ የለም። ዱንያ ላይ የበደላትን ልጇን የቅያማ ቀን ናትልና ትይዘውና የቅያማ ቀን የሚከፈል የለማ። ከሰራው ኸይር ስራ ይከፈላል። ጓደኛም እንደዛ የሰደበው፣ ያንቋሸሸው፣ ክፉ ነገር ያደረገበት የቅያማ ቀን ግልጽ ይወጣል። ተደብቀን አንዱ ላይ የሰራነው፣ ተደብቀን አንዱ ላይ ያደረግነው፣ ተደብቀን ያደረግነው ነገር ግልጽ ይወጣል። አላሁ ረቡል ያ ቀን የሚጠቅመው ምንድን ነው? ሐቅ ብቻ። የውመ ላ የንፈዑ ማሉ ወላ በኑን እኮ ነው ያለው አላሁ ረቡል ዒዛ። ገንዘብም ልጅም የማይጠቅምበት የሆነ ቀን፣ ኢላ መን አተላሃ ቢቀልብን ሰሊም፣ አላህ ጋር የመጣ ቢሆን እንጂ ቢቀልብን ሰሊም፣ ንጹህ ቀልብ ይዞ። አላሁመ ጀዐልና ሚንሁም። ወሳሒበቲሂ ወበኒህ፣ ለምን? ሊኩል ምርኢን ሚንሁም የውመኢዝን ሸእኑ ዩግኒህ፣ ለእያንዳንዱ የሚያስጨንቀው የራሱ ችግር ስላለበት። አያችሁ፣ ሊኩል ምርኢን ሚንሁም ሸእኑ ዩግኒህ። ውጁሁ የውመኢዝን ሙስፊራ አለ። በዛን ቀን ፊቶች አሉ bright የሚሆኑ፣ እንደ ኑር የሚያበሩ። ሌላ ቦታ ላይ ውጁሁ የውመኢዝን ናዚራ ኢላ ረቢሃ ናዚራ እኮ ነው ያለው። ፊቶች አሉ በዛ ቀን ኑር የሚለብሱ፣ ኑር የሚለብሱ። ምን አይነት ፊቶች? ኢላ ረቢሃ ናዚራ፣ ጌታዋን stare እያደረገች በማየት አይታ አትነቅልም። አላሁ ረቡል ዒዛን ጀለ ጀላሉሁ ስብሓነሁ ወተዓላ ከነዛ ባሮቹ አላህ ይመዝግበን በረሕመቱ በእዝነቱ ስብሓነሁ ወተዓላ። ኢላ ረቢሃ ናዚራ፣